ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ይጠብቀዋል እንዳለው ቅዱስ ዳዊት በመዝሙሩ በለገጣፎ ለገዳዲ አካባቢ ቤት ሰርተው የሚኖሩበት ስፍራ ሕገወጥ ነው በሚል ቤታቸው ፈርሶባቸው በቅድስት ቤተ ክርስቲያን ቅጽረ ግቢ ውስጥ ያረፉትን ወገኖች ብፁዓን ሊቃነ ጳጳሳት ከሰባ ጥበብ ዘኦርቶዶክስ ተዋሕዶ የሥነ ጥበብና የኪነ ጥበብ አንድነት የማህበሩ አባላት ጋር በመሆን በአያት መድኃኔዓለም የሚገኙትን ከ300 በላይ አባወራዎችና ቤተሰቦቻቸውን በስፍራው በመሄድ ጎብኝተዋል። ግንቦት 1 ቀን 2011 ዓመተ ምህረት የእመቤታችን የቅድስት ድንግል ማርያምን የልደት በዓል ምክንያት በማድረግ ቅድስት ሐናና ቅዱስ ኢያቄም እመቤታችን በተወለደች ጊዜ ከአካባቢያቸው ተሰደው በሊባኖስ ዛፍ ስር እንደተሰደደች ሁሉ የእርሷን የልደት በዓል ከአጥቢያችን ርቀን ከቀያቸው ተፈናቅለው ተሰደው ቅድስት ቤተ ክርስቲያንን መጠጊያ አድርገው ከሚገኙት ጋር የልደት በዓሏን ማክበር ይገባናል በማለት ከአካባቢያቸው ርቀው በአያት መድኃኔዓለም ቤተ ክርስቲያን ቅጽረ ግቢ ውስጥ ሰፍረው ወደሚገኙት ወገኖች ከብፁዓን አባቶች ጋር በመሄድ በብፁዓን አባቶች ጸሎትና ቡራኬ አጽናንተው የአልባሳትና የቁሳቁስ እርዳታ አድርገውላቸዋል። በዕለቱ ብፁዕ አቡነ ማቴዎስ የስብከተ ወንጌልና ሐዋርያዊ ተልእኮ የበላይ ጠባቂና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ኃላፊ ሊቀ ጳጳስና ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በስፍራው ተገኝተው አባታዊ ምክርና ቡራኬ ሰጥተዋቸዋል። በማስከተልም ብፁዕ አቡነ ማቴዎስ የድሆች መጠጊያ በሆነች ቅድስት ቤተ ክርስቲያን ቅጽረ ግቢ ውስጥ የሚገኙትን አባወራዎችና ቤተሰቦቻቸውን በቃለ እግዚአብሔር በማጽናናት እንዲህ አይነቱ ተግባር ዳግም መፈጸም እንደማይገባው በአባትነታቸው አውግዘዋል።
እናንተማ ድንኳን ውስጥ ነው ያላችሁት። በአንጻሩ ስናየው በእርግጥ ሁሉም ድንኳን ውስጥ ያለ ነው። ነገ ያንም የሚመኩበት ቤት አለን ያሉት በድንኳን ሊኖሩ ይችላሉ። እግዚአብሔር ሰዓትን፣ ጊዜን፣ ወቅትን ይቀይራል እና አይዟችሁ፣ ተረጋጉ፣ ተጽናኑ። ሕፃናቱ እንዳይጎዱ፣ የሚበሉት እንዳያጡ፣ ሕዝቡ እንዲራዳ፣ አረጋውያኑ እንዳይጎዱ፣ እንደገና ደግሞ በዚህ አካባቢ እዚህ ያላችሁ ነፍሰ ጡሮች የሆናችሁ በሚወልዱበት ሰዓት እንዳይቸገሩ እየተረዳዳችሁ ይሄ ነገ ወደዛ ልትመለሱ ትችላላችሁ። እዚህ የሚያለቅሱ ሕፃናት ዛሬ እግዚአብሔር ፊት እንባቸው ደርሷል። እግዚአብሔር ፊት እንባቸው ቀርቧል። አይምሰላችሁ። እግዚአብሔር ስለሚታገዝ እንደሌለ ይቆጥሩታል። ስለሚታገዝ የሌለ ይመስላቸዋል። መጻሕፍት ተናግረዋል። ዝም ስለሚል እግዚአብሔር ሰዎች እንደሌለ ይቆጥሩታል። እሱ ግን ስለ ወገኖቹ ስለፈጠራቸው ፍጥረቶች ያለቅሳል፣ ያዝናል። ስሙም የችግረኞች አምላክ ነው። ስሙም የድሆች አምላክ ነው እና ወጣቶችም አዛውንቶችም እናቶችም ሕፃናትም አይዟችሁ፣ ቤተ ክርስቲያናችሁ ስር ነው ያላችሁት። የሰው ልጅ ትልቅ ርስት የለውም በዚህ ዓለም። የሰው ልጅ መብት ያለው የትኛው ርስት ላይ መሰላችሁ? መብት ያለው የሰው ልጅ መብት ያለው ሶስት ክንድ መሬት ላይ ብቻ ነው። በቃ ከሶስት ክንድ መሬት ውጪ ማንም በምድር ላይ መብት የለው። ያቺ የሚገባባት አፈር እሷ ላይ ብቻ ነው መብት ያለው። እያንዳንዳችን ያለን ሶስት ክንድ ርስት ነው። ርስታችሁ ውስጥ ነው ያላችሁት። አሁን አይዟችሁ፣ ሁሉም እየተጠራ የሚመጣበት ቤት ውስጥ ግቢ ውስጥ ነው ያላችሁት። ቅዱሳን ከተማ ውስጥ ነው ያላችሁት። ጊዜው እስከሚያልፍ ሰዓቱ እስከሚደርስ እግዚአብሔር አባታችሁ እቅፍ ስር ስላላችሁ አትደንግጡ፣ አትዘኑ። አባቶቻችሁ ጎናችሁ ናቸው፣ እያስተማሯችሁ፣ እያጽናኗችሁ፣ ይህን ያላገኙ አሉ። ከቤተ እግዚአብሔር ብዙ ርቀው ተፈናቅለው የሚኖሩ አሉ። ኢትዮጵያውያን አሁንም እናስተላልፈው በመላው ያሉ ኢትዮጵያውያን እግዚአብሔርን ቢፈሩ፣ ይህን የሚያደርጉ ሰዎች ሰውነታቸውን ቢያስቡ፣ ፍጡርነታቸውን ቢያስቡ፣ ነገ በወለድነው ልጆቻችን ላይ ይደርሳል ብለው ቢያስቡ፣ ነገ በአባቶቻችን በእናቶቻችን ላይ ይደርሳል ብለው ቢያስቡ፣ እንደ ሰው ቢያስቡ፣ ነገ ይህን ታሪክ እግዚአብሔር ቀይሮ ወደኛ ይመልሰዋል ብለው ቢያስቡ ጥሩ ነው። ይሄን ያደረጉ በማንኛውም በአራቱም ማዕዘን ይሄን ያደረጉ ሰዎች እግዚአብሔር እንደሚበቀላቸው ቢያስቡ ጥሩ ነው። የሰውን ጉስቁልና እግዚአብሔር አይወድም። የሰውን መንገላታት እግዚአብሔር አይወድም። ኃጢአት እንኳን ቢሰራ እኔ ነኝ የምከፍለው እናንተ አያገባችሁም ብሏል፣ ተናግሯል በመጽሐፍ። እኔ ነኝ ዋጋ ሰጪው እናንተ አያገባችሁም። እናንተ ብትችሉ መጸለይ ከቻላችሁ መምከር እንጂ ከዛ ውጭ ክፉ ነገር በሰው ልጅ ላይ ማድረግ አትችሉም። እኔ የኔ መብት ነው። በራሴ ሕንፃ ላይ፣ በራሴ ፍጡራን ላይ፣ እኔ ባነጽኩት ሕንፃ ላይ መብቱ የራሴ ነው ብሏል እግዚአብሔር። እያንዳንዱ ሰው የሰው ሕንፃ አይደለም። ማንም እዚህ ጋር ማንም ማንን አልሰራም። እያንዳንዳችንን የሰራን አናጺው የኛ ሰሪ አናጺ መድኃኔ ዓለም ክርስቶስ ነው። በፈለገው ሰዓት ያስቀምጠዋል፣ በፈለገው ሰዓት ያፈርሰዋል እንጂ ሰው እዚህ ውስጥ አያገባውም። እና ይሄንን ቢያስቡ ጥሩ ነው። በእውነት ቤትም ዓለም የማይደረግ ክፉዎች እንኳን ቢያደርጉት ከክፋታቸው አንጻር እንጂ ከደግነታቸው አንጻር አይደለም። ይህ ትምህርትና አብነት ሊሆን አይችልም። ስለዚህ ይህንን በጎ ያደረጉትን በአንደኛ ደረጃ እንመርቃቸዋለን፣ እንባርካቸዋለን። እግዚአብሔር ይስጣችሁ ለወገኖቻችሁ ያደረጋችሁት በእውነት አስባችሁ። ሰው ብዙ ነገር ማድረጉ አይደለም ማሰቡ ነው። እናንተ ጋር መጥተው የእናንተን እንባ፣ የእናንተን ሐዘን፣ የእናንተን ችግር ማየቱ ራሱ ትልቅ ነው። ይሄ ያደረጉ እህቶቻችን፣ ወንድሞቻችን እግዚአብሔር ሀብቱን ይስጣችሁ፣ ጥበባችሁን ያብዛላችሁ። በሁለተኛ ደረጃ አባቶች ካህናት አሁንም እግዚአብሔር ይጠብቃችሁ፣ ክህነታችሁን ይባርክላችሁ። በሶስተኛ ደረጃ በመጨረሻ ይህንን የሚያደርጉትን ሰዎች ቅድስት ቤተ ክርስቲያንም እግዚአብሔርም ያወግዘዋል። አሁንም በቃላችን እንዲህ ያለውን ክፉ ነገር እናወግዛለን።
አጽናኝ የሆነ ቃለ እግዚአብሔርን በመዝሙር በማቅረብ አብረዋቸው በመዘመር በደማቅ ሁኔታ በዓሉን አክብረው ውለዋል። በዚህ ዕለት የወላዲተ አምላክን በዓለ ልደት ምክንያት በማድረግ በዚህ ዕለት የወላዲተ አምላክን ልደት ምክንያት በማድረግ በስፍራው ለሚገኙ አባወራዎችና ቤተሰቦቻቸው አጽናኝ የሆነ ቃለ እግዚአብሔርን በመዝሙር በማቅረብ አብረዋቸው በመዘመር በደማቅ ሁኔታ በዓሉን አክብረው ውለዋል። በዕለቱ በቦታው ያገኘናቸው የአያት መድኃኔ ዓለምና የዋሻ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ሊቀ ጉባኤ ወርቄ አፍራሳ በዚህ ደግሞአለው። በዕለቱ በቦታው ያገኘናቸው የአያት መድኃኔ ዓለምና የዋሻ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ሊቀ ጉባኤ ወርቄ አፍራሳ በዚህ በተመረጠች ዕለት በዚህ ቦታ ብፁዓን አባቶች ተገኝተው በመጎብኘታቸውና በቃለ እግዚአብሔር በማጽናናታቸው እንዲሁም ደግሞ የሰብአ ጥበብ አባላት ተገኝተው ድጋፍና ማጽናኛውን በማድረጋቸው ከምንም በላይ ኩራትና ብርታት መሆኑን በመግለጽ ለብፁዓን አባቶችና ለሰብአ ጥበብ አንድነት ማህበር ልባዊ ምስጋናቸውን አቅርበዋል።
ዕለት የተፈናቀሉ ወገኖቻችንን የተፈናቀሉ ልጆቻችንን እንዴት ሄደን ወንጌልን ሰብከን አይዟችሁ ለበጎ ነው ብለን መምጣት አለብን ብለው በዚህ ቤተ ክርስቲያን በዚህ ቦታ ላይ ተገኝተው አይዟችሁ ለበጎ ነው፣ ሁሉም ነገር ለበጎ ነው ብላችሁ መቀበል አለባችሁ ብለው መጥተው ከስራችንን ቁጭ ብለው ከማይመች ቦታ ላይ ከእድሜ ጣራቸው የእድሜ ጣራቸው ለመቀመጥና ለመነሳት የሚያስቸግር ቦታ ላይ ቁጭ ብድግ ለማለት የማይመች ቦታ ላይ ሆነው በማየታቸው እጅግ በጣም ቤተክርስቲያንም ሆነ እኔ ተደስቻለሁኝ።
በስፍራው ካገኘናቸው አባወራዎች መካከል አቶ ኤልያስ ሁሴን የቅድስት ቤተ ክርስቲያን የቁርጥ ቀን ልጆች ብፁዓን አባቶች በዚህ ቦታ ከሰብአ ጥበብ የስነ ጥበብና የኪነ ጥበብ ባለሙያዎች አንድነት ማህበር አባላት ጋራ መጥተው ስለጎበኟቸውና ስላጽናኗቸው የተሰማቸውን ደስታ ገልጸው በቀጣይ እንዲህ አይነቱ ተግባር መፈጸም እንደሌለበትና አባቶች በጸሎት እንዲያስቧቸውም ገልጸዋል።
በጣም ደስታ ተሰምቶኛል። አባቶች አልባሳት ይዘው ቡራኪያቸውን ይዘው ምርቃታቸውና ምክራቸውን ለግሰው የመጽሐፍ ቅዱስ ቃላቸውን ይዘው መጥተው ስላጥናኑም በጣም ነው የማመሰግነው። እንዳይበርደን አልባሳቱን እንዲያንወናበር ምክራቸውን ይዘው መጥተው በመለገሳቸው በጣም ነው የማመሰግነው። ሲቀጥል የአዲስ አበባ ሕዝብ በጣም ነው የማመሰግነው። ስለዚህ አሁን ወደፊትም ላለው ተስፋችንና እምነታችን የሚመጣው ክረምት ነው። ልጆቻችን ጭቃ ላይ ተኝተው ብርድ እንዳይመታብን፣ እንዳይሞቱብን፣ ተላያችን ላይ እንዳይገነጠሉብን ለአዲስ አበባ ሕዝብና ለኦርቶዶክስ እምነት ተከታይ አደራዬ የጠና ይሆናል። መፍትሄ እንዲፈልጉልን በጸሎታቸውና በምክራቸው አመሰግናለሁ።
ስለ ሰብአ ጥበብ የኪነ ጥበብና የስነ ጥበብ አንድነት ማህበር አባላት መሰባሰብና ለዚህ አይነቱ መልካም የሆነ አርአያነት ያለው ተግባር ተሳታፊ ለመሆን ምክንያት ሆነው ያሰባሰቧቸው ብፁዓን አባቶች ብፁዕ አቡነ ናትናኤል የምስራቅ ወለጋ ሆሮ ጉድሩ እና የቄለም ወለጋ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በመሆናቸው በዕለቱ ብፁዕ አቡነ ፊልጶስ የዚህን ስብስብ አስፈላጊነትና የማህበሩን ስያሜና ተግባር እንዲህ ገለጹልን።
ሰብአ ጥበብ ዘኦርቶዶክስ ተዋሕዶ የአገልግሎት ማህበር ነው የሚባለው። ይሄ ደግሞ የኪነ ጥበብ ባለሙያዎች ስብስብ ነው። ኪነ ጥበብ ሲባል ብዙ አይነት ነገሮችን ያካተተ ነው። በአርቱ፣ በፊልሙ፣ በድራማው፣ በጋዜጠኝነቱ፣ በስዕሉ፣ በሌላም በሌላም ሙያ ላይ የተሰማሩ በሙያቸው የሚያገለግሉ ማህበረሰቡን፣ ሀገርን፣ ወገንን፣ ራሳቸውን፣ ቤተሰቦቻቸውን የሚያገለግሉ ናቸውና የተሰባሰቡበት እንግዲህ ሚያዝያ 2010 ሚያዝያ 18 ጀምሮ ነው። ከጥቂት ነው ወደ ብዙ እየጨመረ የመጣው። ሚያዝያ 18 2010 የተጀመረ አሁን የቅርብ ጊዜ ነው። ይሄንን ማህበር ወይም ይሄንን እነዚህን ልጆች ስናሰባስብ ብቻዬን አይደለሁም። ሌሎች ብፁዓን አባቶች አሉ። ለምሳሌ ያክል እኔ ጋር አብሮ እየተራመዱ ያሉ ብፁዕ አቡነ ናትናኤል የምስራቅ ወለጋ ሆሮ ጉድሩና ቄለም አህጉረ ስብከት ጳጳስ አብረውኝ ነው እየሰሩ ያሉት። ሌሎችም ካህናት መነኮሳት አሉ አብረውን ይሄን ለማሰባሰብ። ስለዚህ ዋናው ዓላማው ሁለት ዓላማ ነው ያለው። አንዱ የኪነ ጥበብ ባለሙያዎች በአብዛኛው በግላቸው አብያተ ቤተክርስቲያንን ያገለግላሉ። ምክንያቱም ብዙ መሰረታቸው ከሰንበት ትምህርት ቤት ነው። ብዙዎቹን ስናያቸው በተለይ የቤተክርስቲያን ልጆች የሆኑ ልጆች በዝማሬ፣ በድራማ፣ በሌላ ሲያገለግሉ የነበሩ ነበር። አሁን ደግሞ በተናጠል በግል በግል ያገለግላሉ። በየመድረኩ ብዙ አገልግሎት ይሰጣሉ። እነዚህ ልጆች ግን አንደኛ ሰው መቼም ወደ ስራ ከመሰማራቱ በፊት ራሱ ለስራ መዘጋጀትና ለስራ የሚሆነውን እውቀት ማግኘት አለበት። አንደኛ በሃይማኖታቸው፣ በስነ ምግባራቸው፣ በሌላው መንፈሳዊ ሕይወታቸው ራሳቸውን እንዲገነቡ እንዲታነጹ ነው የመጀመሪያው። ቃለ እግዚአብሔር እየተማሩ ቤተክርስቲያናቸውን እንዲያውቁ የሚያገለግሉትን አገልግሎት እንዲረዱ ነው። ሁለተኛው በእውቀታቸው፣ በጉልበታቸው፣ በጊዜያቸው፣ በገንዘባቸው፣ በተሰጣቸው ነገር ሁሉ ቤተክርስቲያንን በጋራ ብናገለግል፣ በጋራ ቢያገለግሉ፣ በህብረት ቢያገለግሉ ውጤታማ ይሆናሉ በማለት ነው እና የተጀመረው ያው እንግዲህ በአጠቃላይ እስከ ጥቅምት ድረስ ባለው ያው መውጣት መውረድ መሰባሰብ ነበረ። ነገር ግን ጥቅምት ላይ 2011 18 መሰለኝ ተመሰረተው officially ማለት ነው። እዛ ዕለት ተጀመረ። እንግዲህ እንዲህ እያለ እያደገ መጣና የተወሰኑ ያው እንግዲህ ገና የስራ ጅማሬ እንጂ ገና ምንም እንትን የተንቀሳቀሰው ነገር የለም። ስለዚህ በጋራ ግል የነበረውን በጋራ አንድ ጋር ሰብሰብ አድርገን ቃለ እግዚአብሔር እየተማማሩበት እነሱም ሌላውን የሚረዱበትን መድረክ ነው ያመቻቸ ነው። እኛ አይደለንም፣ እነሱ ራሳቸው ተሰባስበው ምክንያት ሆንን እንጂ እነሱ ተሰባስበው የሚሰሩትን ሁለትም ሶስትም አንድም ሆነው የሚሰሩትን አሁን ሰብሰብ ብላችሁ አብራችሁ ቃለ እግዚአብሔርም ተማሩ፣ ከዚያ እንደገና ደግሞ አገልግሎቱንም በጋራ አገልግሉ ብለን ነው ማህበሩ የተመሰረተው። ስለዚህ ሰብአ ጥበብ ዘኦርቶዶክስ ተዋሕዶ ነው። ምክንያቱም ኦርቶዶክሳዊ ተዋሕዶ እምነትን የሚከተሉ የጥበብ ሰዎች ወይም ደግሞ የኪነ ጥበብ ባለሙያዎች ናቸው፣ ስብስብ ነው። ከጾም ከመግባቱ በፊት ነው የታሰበው። ምን ብናደርግ ጥሩ ነው፣ ፋሲካው ላይ ምንድን ነው የምናደርገው የሚል ሀሳብ ተነስቶ ነበር እና መጨረሻ ላይ የግንቦት ልደታ ለምን የእመቤታችን ልደት አስመልክተን ብንሰራ የሰላም እናት የሰላም እመቤት የሆነችው እመቤታችን በአድባረ ሊባኖስ ስትወለድ ከቤት ወጥታ ነው። እናቷና አባቷ ከቤት ተፈናቅለው ወጥተው የሞቀ ቤት ውስጥ ሳይሆን የተመቻቸ የሚበላ የሚጠጣ ነገር ኖሯቸው ሳይሆን ከቤታቸው ወጥተው ተፈናቅለው ነውና የተወለደችው። ይህንን ዕለት የተፈናቀሉትን ወይም ከቤታቸው ከቤት ንብረታቸው የወጡ ሕፃናት አሉ፣ ከእናቶቻቸው ጋር ወላጆች አሉ፣ ወጣቶች አሉ። እነዚህን ብናስባቸው የበለጠ ጥሩ ነገር ነው፣ በተግባር መስራት ነው ብለው ነው ተነጋግረን ያንን ታሳቢ ማድረግ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የተወለደችበት ሰዓት እንግዲህ እንደተባለው ከቤታቸው ከቤተሰቦቿ ጋራ እናትና አባቷ ወጥተዋል፣ ከቤታቸው ተፈናቅለዋል። ልክ ያንን ከማሰብ አንጻር ያደረግነው ነው። ስለዚህ ትልቁ ግቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ያጡትን ሰላም ለመስጠት፣ የተፈናቀለውን አዳምን ወደ ቦታው ለመመለስ። እንግዲህ የመጀመሪያው ተፈናቃይ የሰው ልጅ በዲያብሎስ ምክር ሌላ ምክር መጥፎ ምክር ሰምቶ ተፈናቅሎ ነበር ከገነት ከነበረበት ከሞቀ ቦታ ከተመቻቸው ቦታ ወጥቶ ነበረ በመጥፎ ምክር። ስለዚህ ያ የተፈናቀለው የሰው ዘር ወደ ነበረበት የተመለሰበት ፈቀደ እግዚእ አግዕዞ ለአዳም ሕዙነ ወትኩዘ ልብ፣ ወደ ቀደመ መንበሩ ወደ ቀደመ ቦታ ይመልሰው ዘንድ እግዚአብሔር አምላክ ወደደ ፈቀደ፣ አዝኖም ፈቅዶም አልተወም፣ ወደ ቀደመ ቦታው መለሰው እንዳለው ቅዱስ ኤፍሬም ሶርያዊ ወደ ቀደመ ቦታውን የተመለሰበት ጊዜ ነው እና አሁንም ከቤት ንብረታችሁ ብትወጡም እኛም አለን አብረናችሁ፣ አይዟችሁ። አዳም ተገነት ከሞቀ ቦታው ከተደላደለ ቦታው ተፈናቅሎ እንዳልቀረ እናንተም ተፈናቅላችሁ አትቀሩም። ምናልባት የተፈናቀላችሁት በመጥፎ ምክር በመጥፎ መካሪ ሊሆን ይችላል። ወይም ደግሞ መጥፎን የሚከተሉ ሰዎች ሊሆኑ ይችላሉ። ይህን ያደረጉባቸው ይህን ያደረጉ ሰዎች እግዚአብሔርም አይወድም ስራቸውን፣ እንደገና ደግሞ ቤተክርስቲያንም ታወግዘዋለች ብለን እኛም እንደ አባትነታችን እነሱም ደግሞ እንደ ልጅነታቸውና እንደ ወገንነታቸው እንደ አጋርነታቸው አብረን ሆነን እዚያ ላይ ካዘኑት ጋራ አብረን ሀዘናቸውን ለመካፈል፣ ከሚበርዳቸው ጋራ ብርዳቸውን ለመካፈል፣ ችግራቸውን ለማየት ነው እንግዲህ ያንን አድርገን የወጣ ነው። ስለዚህ ሄደን በእውነቱ ደስ በሚል መልኩ ቆይተን እነሱንም አጽናንተን እኛም ደግሞ ተምረንበት ተመልሰናል ብዬ ነው የማምነው።
በዚህ ቦታ የተገኙ የሰብአ ጥበብ አንድነት ማህበር አባላት ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው በሚለው በመጽሐፍ ቅዱስ ቃል መሰረት እነዚህ የስነ ጥበብና የኪነ ጥበብ ባለሙያዎች በአንድነት በመሆን ያደረጉትን ጉብኝት አስመልክተን በቀጣይ የሚኖራችሁ ድጋፍ ምን ይመስላል በማለት ላቀረብንላቸው ጥያቄ ማህበሩን በመወከል አርቲስት መቅደስ ስለ ዛሬው ጉብኝትና ስለ ቀጣይ የበጎ አድራጎት ተግባራቸው ገልጻልናለች።
የማህበራችን ስም ሰብአ ጥበብ ዘተዋህዶ ነው የሚባለው። በኦርቶዶክስ ተዋህዶ እምነት ውስጥ ያሉ አርቲስቶችን ያሰባሰበ ማህበር ነው። የማህበራችን መስራቾች ደግሞ ብፁዕ አባታችን አቡነ ፊልጶስና ብፁዕ አባታችን አቡነ ናትናኤል ናቸው እና እነሱ ናቸው ያሰባሰቡን። ከምንሰራቸው ስራዎች ውስጥ አንዱ በጎ አድራጎት ስራዎችን ነው። የራሳችንን የህይወታችንን ማነጽ፣ እኛም ማስተማር፣ መጨረሻው አላማው እኛን ለመንግስተ ሰማያት ማብቃትና ብቁ ማድረግ ነው የማህበሩ አላማና ከዛ ጎን ለጎን ግን እንደዚህ አይነት በጎ አድራጎት ስራዎችን፣ የተዘጉ ቤተክርስቲያኖችን፣ ገዳሞችን መጎብኘትም ከአላማ ውስጥ የተካተተ ስለሆነ ይሄንን ዜና በሰማንበት ጊዜ በጣም አዘንን። የተወሰኑ ሰዎችን መተን ቀድመን እዚህ ቦታውን አየን። ከዛ ለኮሚቴው አቀረብን ሀሳቡን። ሀሰብን የነበረው በፋሲካ ማግስት ወይ በሶስተኛው ቀን ነበር የታሰበ የነበረው። ግን የዛን ጊዜ ብዙ ሰውም ስላለ የእመቤታችንን ቀን ውልደቷም የደስታም ድህነትም ስለሆነ ለኛ ያንን ቀን አስመልክተን ሰብሰብ ብለን መተን እንጎብኛቸው ብለን ነው እንግዲህ ዛሬ የመጣ ነው። እኛ እንደ ሰብአ ጥበብ የምንለው ነገር ምንድን ነው? ብዙም አርቲስቶችም አሉና ከምንም በላይ ከገንዘብም ከስጦታም ከሁሉም በላይ የሰው ዓይን ይርባል፣ ሰው ይናፍቃል እንዲህ አይነት ቦታ ላይ ሲኮንና መተን ብናያቸው በብዛት ብንጎበኛቸው የሚል መልእክት ነው የምናስተላልፈው። እንዲህ አይነት ነገር ባይፈጠር ደስ ይለናል። የሰው ልጅ ሁሉም እኩል ነው። ቤታችን ስናከብር እኛ ደልቶን ተቀምጠን ስናከብር እዚህ ወገኖቻችን ወድቀው ስናይ ስለ እውነት እኛ እዚህ ጋር ስለመጣን ብቻ አይደለም። ማንኛውም ኢትዮጵያዊ እርግጠኛ ነኝ ውስጡም ደስታ የማይሰማውም በዓሉ ምኑም ደስታ ከላይ ከላይ ነው ደስታሽ የሚሆነው። ወገንሽ ወድቆ ስታይ የሚሰማሽ ስሜት እንደ ሰው ሰውኛ ከባድ ነውና እግዚአብሔር አምላክ ምሕረቱን ያምጣ፣ ለሰዎቹም ልብ ይስጥልን፣ ላሉትም መጽናናትን ያርግልን ነው የምንለው። የቀሩትም አርቲስቶችም መጥተው እንዲጎበኙ ነው የምንጋብዘው። ማንኛውም የኦርቶዶክስ ሃይማኖት ተከታይ የሆነ ሰው በሌላም እምነትም ያለ ሰው የሆነ ብቻ መጥቶ እንዲያያቸው እንዲጎበኛቸው ነው ጥሪ የምናስተላልፈው።
በዚህ ዕለት የግንቦት ልደታን በዓል ምክንያት በማድረግ ከ200 በላይ ብርድ ልብስና የተለያዩ የልብስና የቁሳቁስ በዓሉን ከስደተኞቹ ጋራ በደማቅ ሁኔታ አክብረው ውለዋል። የእነዚህ የሰብአ ጥበብ የኪነ ጥበብና የስነ ጥበብ ማህበር ስብሰባ መነሻ በማድረግ በተለያዩ የሙያ ዘርፍ ውስጥ የሚገኙትም የቅድስት ቤተ ክርስቲያን ልጆች እንደየሙያቸውና ተሰጧቸው በመሰባሰብ ቅድስት ቤተ ክርስቲያንን በመርዳት ራሳቸውንም በመንፈሳዊ ሕይወት ማጎልበት እንደሚገባቸው ብፁዕነታቸው አበክረው ገልጸውልናል።
ከሚበርዳቸው ጋራ ብርዳቸውን ለመካፈል ችግራቸውን ለማየት ነው እንግዲህ ያንን አድርገን የወጣ ነው። ስለዚህ ሄደን በእውነቱ ደስ በሚል መልኩ ቆይተን እነሱንም አጽናንተን እኛም ደግሞ ተምረንበት ተመልሰናል ብዬ ነው የማምነው። እንግዲህ ይሄ አርአያነት የምሳሌነት መልካም ነው። ምክንያቱም አሁን እነሱም እንደዚህ መሰባሰባቸው በሙያቸው፣ ምክንያቱም አንዳንድ ጊዜ በተለያየ አቅጣጫ በተለያየ ሙያ ላይ ያለውን ሰው ማህበር ብለን ብናቋቁም ወይም አገልግሎት ይስጡ ብንላቸው፣ ለምሳሌ የሕክምና ባለሙያዎች ከኪነ ጥበብ ባለሙያዎች ጋር አንድ ጋር ብናስቀምጣቸውና ስሩ ብንል አብዛኞቹ ደግሞ በሕክምናው ቋንቋ ይነጋገራሉ። ነገር ግን በአርቱ ዓለም ላይ ያሉት ወይም ደግሞ በኪነ ጥበቡ ዓለም ላይ ያሉት የኪነ ጥበቡን ምክንያቱም ይተዋወቃሉ፣ ይሰማማሉ፣ ይግባባሉ። ሁለተኛውና ሌላኛው ደግሞ በእንትን በሌላ ሙያ ያሉ ደግሞ ሌላው እንደዚሁ እና በየሙያው ሰው መቼስ ሰውን ለመርዳት ሰው መሆን በቂ ነው ብሎ ብዙዎቹ ይናገራሉ። ቤተክርስቲያንም ደግሞ በእውነቱ ለመናገር በየሙያቸው እንደየሙያቸው እንደየአቅማቸው እንዲሰሩ ቢደረግ፣ ምክንያቱም ለእነሱ በምድር ላይ ባለው አሁን ባለው በሙያቸው ያሉ ሰዎች ሙያቸው የተለያየ መክሊት ነው ለነሱ። በዚያ መክሊታቸው ለምሳሌ ኢንጂነር የሆነ የግንባታን የሌላም ሌላም ነገርን፣ ሐኪም የሆነ ሕክምናን፣ ምክንያቱም የወደቁ ከዚህ ከ4 ኪሎ ተነስተን እስከ መርካቶ እስክንደርስ ድረስ ብዙ ማንም ሕክምና ጉድለት ሕክምና እጦት የሚሞቱ ብዙ ሰዎች አሉ። ሰብሰብ ብሎ ግን አንድ ጋር ሆኖ አንድ ዶክተር፣ ሁለት ነርስ፣ ሶስት አራት ረዳት ሆኖ የሆነ ስራ ቢሰራ የትሩፋት የእውቀት አስራት በኩራት፣ የጊዜ አስራት በኩራት፣ የጉልበት አስራት በኩራት፣ ሌላ ሙያ ያሉ ደግሞ ሌላው እንደዚሁ እና በየሙያው ሰው መቼስ ሰውን ለመርዳት ሰው መሆን በቂ ነው ብሎ ብዙዎቹ ይናገራሉ። ቤተ ክርስቲያንም ደግሞ በእውነቱ ለመናገር በየሙያቸው እንደየሙያቸው እንደየአቅማቸው እንዲሰሩ ቢደረግ፣ ምክንያቱም ለእነሱ በምድር ላይ ባለው አሁን ባለው በሙያቸው ያሉ ሰዎች ሙያቸው የተለያየ መክሊት ነው ለነሱ። በዚያ መክሊታቸው ለምሳሌ ኢንጂነር የሆነ የግንባታን የሌላም ሌላም ነገርን፣ ሐኪም የሆነ ሕክምናን፣ ምክንያቱም የወደቁ ከዚህ ከ4 ኪሎ ተነስተን እስከ መርካቶ እስክንደርስ ድረስ ብዙ ማንም ሕክምና ጉድለት ሕክምና እጦት የሚሞቱ ብዙ ሰዎች አሉ። ሰብሰብ ብሎ ግን አንድ ጋር ሆኖ አንድ ዶክተር፣ ሁለት ነርስ፣ ሶስት አራት ረዳት ሆኖ የሆነ ስራ ቢሰራ የትሩፋት የእውቀት አስራት በኩራት፣ የጊዜ አስራት በኩራት፣ የጉልበት አስራት በኩራት፣ እነዚህን የሀብት የገንዘብ አስራት በኩራት እነዚህን አንድ ጋር አድርገን ብንሰራ ምናልባት በንግዱ ዓለም ያሉ ደግሞ መድኃኒት በማቅረብ እነዚህኞቹ በሙያቸው ሲያገለግሉ እነዚያኞቹ መድኃኒት በማቅረብ ቢተባበሩ እውነት ለመናገር በከተማችን ላይ ከሕክምና እጦት የተነሳ የሚሞቱ ብዙ ናቸውና እዚህ 4 ኪሎ ያለውን ወይም ቤት አልባ የሆኑትን ከቤት የወጡትን ብቻ አይደለም፣ ቤታቸው ቁጭ ብለው የሚያያቸው ያጡ ብዙ ሰዎች አሉ። እነዚህን ለማድረግ ሁሉም በየሙያው ቢሰለፍ እውነት ለመናገር ውጤታማ እንሆናለን። ሁለተኛ እንደተባለው በሙያቸው ሁሉም የሙያ ስነ ምግባሩም አሁን የሙያ ስነ ምግባርም አለ። ሙያም ይዞ የሙያ ስነ ምግባር የሌላቸው ብዙ ሰዎች አሉ እና የሙያውን ስነ ምግባር በሚፈቅድላቸው መንገድ አሁን እንደው ለምሳሌ አሁን የኪነ ጥበብ ባለሙያዎችን ስንመለከት በድራማው ላይ ሕፃኑም ይመለከተዋል ድራማውን። እስቲ ያስቡት፣ ወጣቱም፣ ሽማግሌውም፣ ሌላውም በጠቅላላ የሃይማኖት መሪውም የሀገር መሪውም የሕዝብ መሪው ሁሉ ይመለከተዋል። ስለዚህ በጣም ትልቅ ተጽዕኖ አለው። በየሙያው ቢሰማራ ሰው በየሙያው ቢያገለግል በየሙያው በስራ ዘርፍ ሁሉ ታማኝ ሆኖ ቢራመድ እውነት ለመናገር ግድ ክርስቲያን መሆን ብቻ ያን ክርስቲያን ስለሆነ ብቻ አይደለም። ሁሉም ቢሆን በሙያው ሰውን መርዳት የመርዳት ስራ ቢሰራ ልክ አሁን ብዙ ቦታዎች ላይ ሄደዋል። አሁን ኪነ ጥበብ ባለሙያዎች ጌዲኦ ይሄዱ አሉ ምናምን ልጆቻችን ሄደዋል። በጋራ የሚሄዱ አሉ፣ ብቻቸው የሚሄዱ አሉ። ምሳሌ ያክል አሁን በቤተ ክርስቲያናችን አንዳንድ የተወሰኑ ፊልሞች እናያለን፣ መንፈሳዊ ፊልሞች። እነዛ ፊልሞች ከየት ነው የመጡ ስንል እኛ እዚህ ሰርተናቸው አይደለም። ከግብፅ ወደ አረብኛ፣ ከአረብኛ ወደ አማርኛ፣ ያውም በትክክል ተተርጉመዋል ወይስ አልተተረጎሙ ሌላ ጥያቄ ነው። እሱም ጥሩ ጅምር ጥሩ እርምጃ ቢሆንም እኛ የታሪክ መሰረት የአርቱ ወይም ደግሞ የኪነ ጥበቡ መሰረት የሆነችው ቤተክርስቲያን ምንጭ ነች እኮ። ቤተክርስቲያኗ እኮ የኪነ ጥበብ እንደው እስቲ እዩት እንደው ከ2000 ዓመት በፊት ጀምሮ የነበራትን 2000 ዓመት ሙሉ የምትጠቀመው ለምሳሌ ከቅዱስ ያሬድ ጀምሮ እንግዲህ ቅዱስ ያሬድን ስንመለከት የአርቱ ሁሉ እንትኑ ጎርፉ እሱ ላይ ነው የጀመረው። ስለዚህ ከቤተ ክርስቲያን ወጥቶ ቤተ ክርስቲያን ቤቷ ነው ለኪነ ጥበብ መስራቿ እግዚአብሔር ነው። ነገር ግን ይህንን ኪነ ጥበብ ተጠቅመን ወይም ደግሞ የትወና ጥበብን የድራማ ጥበብን ያሉ ልጆቻቸውን ተሰጥኦ ያላቸውን በተሰጧቸው ብናሰማራቸው ለሕዝብም ለሀገርም ለቤተ ክርስቲያንም ይጠቅማሉ ማለት ነው የተጀመረው። ሌላውም በእንዲሁ አይነት መልኩ ቢቀጥል በእውነት ሀገራችንንም ሕዝባችንንም ቤተክርስቲያናችንንም መርዳት ይችላሉና ግን ከመስራታችን በፊት መሰራት ከምንም በላይ አስፈላጊ ነው። እየሰበሰብናቸውም ቅድም እንዳልኩ ለሁለት ዓላማ ነው። የመጀመሪያው እንዲማሩ፣ ሁለተኛው ደግሞ እንዲሰሩ። በዚህ አይነት መልኩ ነው እና መማር ከዚያ መስራት። አንዳንድ ጊዜ ፈረንጆቹ ምን ይላሉ? Talk, walk and work የሚሉት አለ። መናገር፣ መራመድ፣ መስራት እነዚህ ናቸው። አሁን በየትኛውም ዓለም ስንሄድ እነዚህ ናቸው። በመናገር እንማማራለን፣ በመራመድ እንማማራለን፣ በመስራት እንማማራለን። ስለዚህ የምናምነውን እንድንሰራ ነው። ሐዋርያው ቅዱስ ያዕቆብም እንደተናገረው እምነትህን በተግባር አሳየኝ የሚለውን ነገር ለማሳየት ይረዳናልና ሙያችንን ለእምነታችንም ለሀገራችንም ለሌላውም ለወገናችን የሚጠቅም ማድረግ ይጠበቅብናል ከማለት አንጻር እንደው ለምሳሌ ያክል ነው ያስቀመጥነው። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን። በስጋም በነፍስም በመንፈስም አገር የሚመሩትን ሕዝብ የሚያስተዳድሩትን እግዚአብሔር ልቦናውን ማስተዋሉን ጥበቡን ይስጥልን እንላለንና እግዚአብሔር በቸርነቱ ይጠብቀን ሁላችንም።
በመጨረሻም ብፁዕ አቡነ ማቴዎስ የተዘጋጀውን የአልባሳት ስጦታ ለተወካዮቹ በማስረከብ አባታዊ ቡራኬ በመስጠት የበዓሉ መርሃ ግብር በጸሎት ተጠናቋል።
ዛሬም ከእናንተ ጋር ለመሆን ነው። ዛሬ መጥተን ብንሄድም ሁል ጊዜም በልባችን እያሰብናችሁ ወደ ቤታችሁ ወደ ሞቀ ቤታችሁ እስክትመለሱ፣ ወደ ተመቻቸው ኑሮ እስክትመለሱ ድረስ ሁል ጊዜም በሀሳብም በሁሉም ነገር ከእናንተ ጋር እንሆናለን ብለን ነው። ስለዚህ እግዚአብሔር አምላካችን ይህንን በጎ ሀሳብ አንቅተው ያዘጋጁ ልጆቻችንን የተራዱትን፣ እንደዚሁም ደግሞ ይሄማ መልካም ነገር ነው ብለው አብረው የመጡትን ወንድሞቻችንን እህቶቻችንን ሁሉ እግዚአብሔር በእድሜ ጤና ይጠብቅልን። እናንተንም ወደ ቤታችሁ ወደ መልካሙ ኑሯችሁ እግዚአብሔር ይመልሳችሁ። እግዚአብሔር በበረከት ይባርከን።
በእያንዳንዱ የሙያ ዘርፍ ውስጥ የተሳተፍን ባለሙያዎች የብፁዓን አባቶችን ምክር ተከትለን እንደየሙያችን በመሰባሰብ ለቤተ ክርስቲያንም ሆነ ለሀገር ጠቃሚ የሆነ ተግባር ከመፈጸም ካለፈ ራሳችንን መጽሐፍ ቅዱስ ቃል ከአባቶች እግር ስር በመሆን ለመምከርና ለማስተማር ይረዳን ዘንድ ቅድስት ቤተ ክርስቲያን እጆቿን ዘርግታ ዘወትር ኑ ልጆቼ ወደ ቤታችሁ ግቡ በማለት በፍቅር ትጠራናለችና የበረከት ጥሪዋን አክብረን ለመምጣት የአምላካችን ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር።
ስትሄድ መርዝም ዋለች።